ምስጋናችንን እግዚአብሔር አምላካችን ይቀበልልን። ከዚህ በመቀጠል በመካከላችን ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ እና የመካከለኛው ምስራቅ ሀገረ ስብከት በእኩለ ጾም ልጆቻቸውን ሊባርኩ በመካከላችን ተገኝተዋልና እንኳን ደህና መጡልን ለማለት እንወዳለን። በብፁዕነታቸው መልካም ፈቃድ የዕለቱን ትምህርተ ወንጌል እንዲያስተምሩን መልአከ አርያም ቆሞስ አባ ገብረመድኅን ለእሳቸው መድረኩ ተሰጥቷልና በቀጥታ ወደ እሳቸው ወስዳችኋለሁ።
አባ ወልደ ሥላሴ፣ መጋቤ ሐዲስ መምህር ሰሎሞን ሊቀ ዲያቆናት፣ ዲያቆን ጸጋዘአብ፣ ወንድሞች ዲያቆናት፣ የስርወ ሃይማኖት ሰንበት ትምህርት ቤት ወጣቶች፣ እንዲሁም ታዳጊ ሕፃናት፣ ምዕመናን፣ ምዕመናት፣ በአጠቃላይ በዚህ በቅድስናው ስፍራ የተሰበሰባችሁ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን አደራችሁ? አምላካችን ፈጣሪያችን በቅድስና አደባባይ የሰበሰበን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለጾም እኩሌታ ለደብረ ዘይት በዓል ሁላችሁን በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ብፁዕ አባታችን በዚህ በጾሙ ሱባኤያቸውን ትተው በስደት ሀገር ያሉ ልጆቻቸውን ሊያጽናኑ፣ ሊያስተምሩ፣ ሊመክሩ ልጆቼን ከማጽናናት የበለጠ ሱባኤ የለም ብለው ከመካከላችን ተገኝተዋል። እግዚአብሔር አባታችንን በዕድሜ በጤና ይጠብቅልን። እግዚአብሔርሰ ገሃደ ይመጽእ። የትምህርታችን ርዕስ የምናደርገው እግዚአብሔር ግልጥ ሆኖ ይመጣል የሚል ነው። ነቢየ እግዚአብሔር ቅዱስ ዳዊት ቅድም በቅዳሴው መካከል በዜማ ዲያቆን እግዚአብሔር ግልጥ ሆኖ ይመጣል፣ መጥቶም ዝም አይልም። አዎ፣ እሳት ይነድድ ቅድሜሁ፣ ከፊቱ እሳት ይወጣል ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ቁጥር 3 ላይ ተጽፎ የምናገኘው ዛሬ ነገረ ምጽአቱን የምናስብበት ዕለት ነው። ዕለቱ ደብረ ዘይት የሚል ስያሜ አግኝቷል። ስያሜውን የሰየመው የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ነው። በመጽሐፍ ቅዱስም በአዲስ ኪዳን በብሉይ ኪዳን ተጽፎ እናገኛለን። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ዳዊት በዚህ ተራራ ከጠላት ተመሽጎ ተሸሽጎ እንደዳነ ይነግረናል። በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ወደ ኢየሩሳሌም ገባ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም ጸሎተ ሐሙስ ጌቴሴማኒ በደብረ ዘይት ተራራው ስር ነበረ ይጸልይ። ደቀ መዛሙርቱን ሦስቱን ደቀ መዛሙርት ይዞ ጸሎት ሊያስተምራቸው በዛ ቦታ ይዞ ሄዶ ጸሎት የጸለየበት ቦታ ደብረ ዘይት ተራራው ስር እንደሆነ፣ ደብረ ዘይት ማለት ደብር ማለት ተራራ ነው። ዘይት ማለት ደግሞ እንደምታውቁት ወይራ ነው።
ለእግዚእነ ውስተ ደብረ ዘይት። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ይላል። ደብረ ዘይትም ከሁለት ይሰነጠቃል ይላል። አስቀድሞ አምላካችን የሚመጣው ነገረ ምጽአቱ የሚሆነው በዚህ ተራራ እንደሆነ ይናገራል ማለት ነው። ስለዚህ ወደ ተነሳንበት ርዕሳችን ስንመለስ እግዚአብሔር ሰጋደ ይመጽእ፣ እግዚአብሔር ግልጥ ሆኖ በግልጥ ይመጣል ብሎ ነቢየ እግዚአብሔር ተናገረ። ሁለት ነገሮችን ይገልጻል። አንደኛው ሥጋ ማርያምን ለብሶ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በፍቅር መምጣቱን፣ የሚራብ የሚጠማ የሚሞት የሚፈርስ ሥጋን ተዋህዶ በፍቅር ወደ እኛ መምጣቱን የሚገልጽ ነው። እግዚአብሔር ግልጥ ሆኖ በግልጥ ይመጣል ሲል ረቂቁ አምላክ ገዝፎ የእኛን ሥጋ ተዋህዶ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ በሰዎች መካከል ተገልጾ ፍቅሩን ትሕትናውን የሚገልጽ ነው። ምክንያቱም ፍቅር ነው ያመጣው። ክርስቶስን ወደዚህ ዓለም ያመጣው የእኛ ፍቅር ነው፣ የሰው ፍቅር ነው፣ የአዳም ፍቅር ነው። ፍቅር አገብሮት መምጣቱን የፍቅር ጉዞ መሆኑን እንመለከታለን ማለት ነው። ስለዚህ ጌታችን ፍቅር ስለሆነ በከብቶች በረት ተወለደ። ፍቅር ስለሆነ የእኛን ስደት ተሰዶ እኛን ወደ ጥንት ቦታችን ወደ ጥንት ክብራችን መለሰን። ክብር ምስጋና ለእርሱ ይሁን። አዎ። ስለዚህ መጥቶ ዝም አይልም አለ ዳዊት። በሚያስተምርበት ጊዜ እንቅፋት የሆኑትን ቃሉን የማይቀበሉትን ጸሐፍት ፈሪሳውያን፣ እናንተ ጸሐፍት ፈሪሳውያን ወዮላችሁ እያለ ይገስጻቸው ነበረ። ይህንን ነው መጥቶ ዝም አይልም፣ ዝም አይልም፣ ዝም አላለም። እናንተ ጸሐፍት ፈሪሳውያን የመንግሥተ ሰማያትን በሩን ይዛችኋል። ወይ እናንተ አትገቡ ወይም ሌሎች እንዳይገቡ ትከለክላላችሁ። የመንግሥተ ሰማያትን ቁልፉን ይዛችኋል፣ ሌሎች እንዳይገቡ ትከለክላላችሁ፣ እናንተ አትገቡም። ስለዚህ ወዮላችሁ። ግመልን ያህል ኃጢአት የራሳችሁን ኃጢአት ውጣችሁ በሰው ላይ ያያችሁትን ትንኝ የምታህለውን የእናንተን ታወጣላችሁ። የእናንተን ትልቅ ኃጢአት ግን በውስጣችሁ ውጣችሁ የተለሰነ መቃብር የምትመስሉ እያለ ጸሐፍት ፈሪሳውያንን ይወቅሳቸው ነበረ። ዝም አላለም። አስተማራቸው፣ መከራቸው፣ ገሰጻቸው፣ አልሰሙትም። አዎ። ስለዚህ የመጀመሪያው አመጣጥ ዳዊት እንደነገረ እግዚአብሔር ሥጋ እግዚአብሔር ግልጽ ሆኖ ይመጣል ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ግልጽ ሆኖ መጣ፣ ፍቅር ሆኖ መጣ፣ የሚበላ ሆኖ መጣ፣ ኅብስተ ሕይወት ሆኖ መጣ፣ የወይን ሐረግ ሆኖ የወይን ግንድ ሆኖ መጣ። ኢየሱስ ክርስቶስ የተጠሙትን ሊያረካ መጠጥ ሆኖ መጣ። እውነተኛ ወይን ሆኖ መጣ። እረኛ ላጡት፣ እረኛ ላጣ ነው፣ እረኛ ሆኖ መጣ። መድኃኒዓለም የመጀመሪያው አመጣጥ ይሄ ነው ወገኖቼ። እረኛ አጥተን ስንማስን ለነበር ነው፣ ለእኛ እረኛ ሆኖ መጣ መድኃኒዓለም። ስለዚህ የመጀመሪያው አመጣጥ የፍቅር ጉዞ ነው፣ የፍቅር አመጣጥ ነው። እግዚአብሔር መጣ፣ ግልጽ ሆኖ መጣ ስንል ግልጽ ሆኖ የእኛን ሥጋ ተዋሕዶ የድንግል ማርያምን ሥጋ ተዋሕዶ ግልጽ ሆኖ ነው የመጣው። እያስተማረ መቃብራት የምትመስሉ። የተለሰነ መቃብር በውጭ ሲያዩት ተለቅልቆ ቀለም ተቀብቶ ጽሑፉ ተጽፎ ታዩታላችሁ። ውስጡ ግን የሰዎች አጥንት የሞላ ነው፣ እናንተም ክፋት የሞላችሁ ናችሁ እያለ ጸሐፍት ፈሪሳውያንን እንደገሰጻቸው እናያለን። ማቴዎስ 23ን ስታነቡት ይህንን ቃል ነው የሚነግረን። የሁለተኛው አመጣጥ ግን እግዚአብሔር ገሃደ ይመጽእ ሲል ዳዊት፣ ሁለተኛው አመጣጥ ግን እንደ በፊተኛው የሚገረፍ፣ የሚቸነከር፣ የሚራብ፣ የሚጠማ፣ የሚሰደድ ሆኖ ሳይሆን በክበበ ትስብእት በግርማ መለኮት ነው የሚመጣው። በግርማ መለኮት ነው የሚመጣው። አስፈሪ ነው ወገኖቼ። ዋጋ ሊሰጥ ነው የሚመጣው። ለደከሙት፣ ለጾሙት። ቅድም ቅዳሴው ላይ ሲሰሙ ነበር። አትናቴዎስ ቅዳሴ ነው የተቀደሰው ዛሬ። አትናቴዎስ ቅዳሴ ሲሰሙ ነበር። አንደበት ይዘጋል። የዛን ጊዜ በዚህ ዓለም በሐሜት፣ በዋዛ በፈዛዛ የኖረ አንደበት ዛሬ የሚናገሩ ሰዎች በዛን ጊዜ አንደበታቸው ይዘጋል ይላል እግዚአብሔር። ወገኖቼ፣ አንደበታችን ከመዝጋት እግዚአብሔር ይጠብቃል። ዛሬ የሚለፈልፈው፣ ዛሬ የሚዘባርቀው፣ ዛሬ ወገኖቼ በዛን ጊዜ አንደበታቸው ይዘጋል። ዛሬ አንደበታቸውን የዘጉ፣ አንደበታቸውን የቆጠቡ ሰዎች ደግሞ አንደበታቸው ይከፈታል ይላል። አንደበታቸው ይከፈታል፣ ለምስጋና ይከፈታል። ፈጣሪያቸውን ለማየት ዓይናቸው ይከፈታል። ለምን? በስጋ ሲደክሙ ኖረዋል። በጾም፣ በጸሎት፣ በንስሐ ሕይወት ስጋቸውን አድክመዋልና እንደ ንስር ይበራሉ ይላል። ክብር ምስጋና ለእርሱ። እንደ ንስር ይበራሉ። ጉልበታቸው የማይደክም እንደ ንስር ይሆናሉ። ዓይናቸው ምንም ነገር የማይገድብ እንደ ንስር ያያሉ። አንደበታቸው ለምስጋና ይከፈታል። ለምን? በዚህ ዓለም አንደበታቸውን ዘግተው ከሐሜት ራሳቸውን ጠብቀው ኑረዋልና በዋዛ በፈዛዛ በሳቅ በስላቅ አልኖሩምና። ክርስትና ሕይወት ይሄ ነው ወገኖቼ፣ ክርስቲያኖች ወገኖቼ።